ሰላም የተከበራችሁ ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና እነሆ። ባለፈው ሳምንት ለወያኔ ኢህአዴግ ስርዓት በመቃወም በርካታ ወጣቶች ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን እንደተቀላቀሉ ከትህዴን ማሰልጠኛ የደረሰን መረጃ አስታወቀ። ወደ ትህዴን ከተቀላቀሉት ወጣቶች የተወሰኑትን ለመግለጽ ጉዑሽ ገብረ ማርያም ከትግራይ ማዕከላዊ ዞን ውቅሮ ማርያ ወረዳ አቃቢ ሰዓት ቀበሌ ከአዲ ቅጽ አካባቢ፣ ሀየሎም ተሰማ ከትግራይ ምስራቃዊ ዞን ጉሎ መከዳ ወረዳ አዲስ ዓለም ቀበሌ ከማጅና አካባቢ፣ ተስፋይ ኪሮስ ከትግራይ ማዕከላዊ ዞን አፈሮም ወረዳ ማይስሩ ቀበሌ ከሀገረ ሰላም አካባቢ፣ ገብረ ማርያም ገብረ ዮሐንስ ከትግራይ ማዕከላዊ ዞን ታህታይ ማይጨው ወረዳ ከውህደት አካባቢ፣ ናትናኤል ሙሉጌታ ከትግራይ ማዕከላዊ ዞን አፈሮም ወረዳ ማይ ሀማቶ ቀበሌ ከከለሊ አካባቢ፣ መሰለ ይህደግ ከትግራይ ምዕራባዊ ዞን ቃፍታ ሁመራ ወረዳ ቀበሌ 02 ቀጠና 7፣ አስራት አርሃና ጨዋሎ ከደቡብ ህዝቦች ክልል ወላይታ ዞን ኪንዶ ወረዳ ከከይሻ አካባቢ፣ ብርሃነ ግርማይ ወልደ ሚካኤል ከትግራይ ምስራቃዊ ዞን ኢሮብ ወረዳ ከዳሮ ቀበሌ፣ ይልቃል ኩሜ ኪዳነ ማርያም ከምዕራብ ጎጃም ዞን ሳስሊበን ወረዳ ደወገም ቀበሌ ከጫሪ አካባቢ፣ መሐመድ አለምነን መንግስት ከሰሜን ጎንደር ዞን ዳልጊ ወረዳ ከዳልጊ ቀበሌ፣ ይብራህ በየነ ገብረስላሴ ከትግራይ ሰሜናዊ ምዕራብ ዞን ላላይ አዳቦ ወረዳ እጉብ ቀበሌ ከአድርሶ አካባቢና ሌሎችም ሲሆኑ ከትህዴን ጎን ተሰልፈው የወያኔ ኢህአዴግን ስርዓት እንዲታገሉ ያስገድዳቸው ምክንያት ሲገልጹም ህዝባችን ፍትህ በማጣቱና በስራ አጥነት ምክንያት እየተሰቃየ በመሆኑ እየደረሰበት ካለው የጭቆና ቀንበር ነጻ እንዲወጣ ከተፈለገ አማራጩ ትግል ብቻ ነው ብለው እንደገለጹ ከትህዴን ማሰልጠኛ የደረሰን መረጃ ጨምሮ አስታውቋል። በትግራይ ማዕከላዊ ዞን ታህታይ ማይጨው ወረዳ ማይ አጽሚ ቀበሌ የሚገኝ ህዝባችን ሳይፈልግ በግድ ማዳበሪያ እንዲወስድ እየተገደደ እንዳለና አንወስድም ላሉት ደግሞ እየታሰሩ እንዳሉ ተገለጸ። በመረጃው መሰረት የማይ አጽሚ ቀበሌ ነዋሪ ህዝብ በስርዓቱ ካድሬዎች በኃይል ማዳበሪያ እንዲወስድ ከተደረገ በኋላ የወሰዱትን የማዳበሪያ ዕዳ መክፈል ያልቻሉትና የህወሓት ድርጅት አባል ያልሆኑትን ለ6 ወር አክሱም በሚገኘው እስር ቤት እንዲታሰሩ የተፈረደባቸው ሲሆን እነዚህ በእስር ቤት እየተሰቃዩ ካሉት ወገኖቻችን መካከልም ተክላይ ገብረ መድህን፣ ተወለ መንገሻ፣ ሀለቃ ገብረ ሚካኤል በርሀ፣ ተስፋይ ደምለው፣ ለአከ ሀሳቡ፣ አብርሃ ገብረ መድህንና ሌሎችም ሲሆኑ ከእነዚህም ውስጥ 1310 ብር የማዳበሪያ ዕዳ የከፈለ ከእስር ቤቱ የሚወጣ ሲሆን ይህንን መክፈል ያልቻለ ግን በእስር ቤቱ ለስቃይና ለመከራ ተዳርጎ እንደሚገኝ የተገኘው መረጃ አመለከተ። በትግራይ ምስራቃዊ ዞን ኢሮብ ወረዳ ደውሃን ከተማ ደውሃን አካባቢ የሚገኝ ህዝብ በወያኔ ኢህአዴግ ወታደሮች በላያቸው ላይ እየወረደ ያለው በደልና ግፍ እንዲቆም ተቃውሞ እያሰሙ እንዳሉ ከአካባቢው የደረሰን መረጃ አመለከተ። የኢሮብ ወረዳ ሰባ አራዛ ቀበሌ የሰባአት አካባቢ ህዝብ በአካባቢው የሚገኙ 11ኛ ክፍለ ጦር በወያኔ ኢህአዴግ ወታደሮች እየተገደሉ መሆናቸውን የገለጸው መረጃው በወታደሮቹ ከተገደሉት አንዱ ወጣት ዳንኤል አሰፋ ገብራይ ሲሆን ግንቦት 6 2006 ዓ.ም በወይዘሮ ትርሃስ መኖሪያ ቤት በአራት ወታደሮች ተደብድቦ ህይወቱ እንዳለፈ ታውቋል። መረጃው በማስከተልም በኢሮብ ወረዳ ባለፉት 6 ዓመታት ከ8 በላይ ንጹሐን ዜጎቻችን በወያኔ ወታደሮች እንደተገደሉ ከገለጸ በኋላ በተፈጸመው ግድያ የኢሮብ ወረዳ ህዝብ በላያቸው ላይ እየወረደ ያለው ግፍ እንዲቆም በማለት በአካባቢው የሚገኙ ወታደሮችን ከአካባቢው እንዲወጡ የሚጎተጉቱ ተቃውሞ እንዳካሄዱ ለማወቅ ተችሏል። በኢሮብ ወረዳ ህዝብ የተነሳው ተቃውሞ የሰጉ የምስራቃዊ ዞን የጸጥታ ኃላፊ አቶ ዊንታ ተክሉ ከባልደረቦቹ ከነገብረ ካህሳይ ጋር በመሆን ህዝቡን ለማረጋጋትና ለማታለል ሲል የሆነ ወታደር ወደ ደኋን ከተማ እንዳይገባ ከልክለናል ሲሉ መናገራቸው መረጃው አክሎ አስረድቷል። በሰሜን እዝ የ21ኛ ክፍለ ጦር በሁሉም የኢትዮጵያ መከላከያ ሰራዊት እየተባባሰ በመጣው ከውትድርና አሰናብቱን የሚል ጥያቄ አሁንም ተባብሶ እየቀጠለ የብዙ ወታደሮችን ህይወት እየቀጠፈ እንደሚገኝ ተገለጸ።
ከመከላከያ ሰራዊት ውስጥ አፈትልኮ የደረሰ መረጃ እንደሚያመለክተው ግንቦት 7 2006 ዓ.ም በ21ኛ ክፍለ ጦር 7ኛ ሬጅመንት ሁለተኛ ኃይል በባዳ ግንባር ልዩ ስሙ ምስሊ በሚባል ቦታ አሰናብቱን በሚል ጥያቄ ምክንያት በኃይሉ ውስጥ በተፈጠረ ግጭት የአማራ ብሔር ተወላጅ የሆነው ወታደር በላይነህ አለሙ ሲሞት አንድ ስሙ ለጊዜው ያልታወቀ ከወላይታ ብሔር ደግሞ በከባድ ቆስሎ ሆስፒታል እንደሚገኝ ታውቋል። በተመሳሳይ በባዳ ግንባር ልዩ ስሙ አዲ ኩማ በሚባል ቦታ በአንድ ክፍለ ጦር የስለላ አባል የነበረ የኦሮሞ ብሔር ተወላጅ አስር አለቃ በቀለ ድጉማ በተደጋጋሚ አሰናብቱኝ የሚል ጥያቄ በሚያቀርብበት ሰዓት ሊመለስለት ባለመቻሉና የትዳር አጋሩ በአንድ የሰራዊት አዛዥ ስለተደፈረች ክስ አቅርቦ ተገቢ መልስ ባለማግኘቱ ምክንያት ሕይወቱን በራሱ እጅ ለማጥፋት እንደተገደደ የደረሰን መረጃ አመለከተ። የተከበራችሁ ተመልካቾቻችን የነበሩን የዕለቱ ዜናዎች እነዚህን ይመስሉ ነበር። ከእኛ ጋር ቆይታ አድርጋችሁ ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ሰላም።